قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. الأصل السادس الإيمان بالقضاء والقدر.
አይ በደንብ ንካው፣ ትንሽ ግራ ያጋባል።
إن شاء الله. الإيمان ማመን ይላል بالقضاء والقدر በአላህ ስብሓነሁ ወተዓላ ፍርድና ውሳኔ ማመን ይላል። ቀዳና ቀደር ማለት ነው። እነዚህ እንግዲህ ተለያይተው ሲመጡ እነዚህ ቃላቶች አንዱ የአንዱን ስያሜ ሊይዝ ይችላል። ሲለያዩ ደግሞ አንድ ላይ ከመጡ ደግሞ የተለያየ ማዕና እንሰጣቸዋለን። አልኢማኑ ቢልቀዳኢ ወልቀደር ግልጽ ነው አለ። ማመን አላህ ስብሓነሁ ወተዓላ በፈረደውና በወሰነው ነገር ማለት ነው። በአላህ ፍርድና ውሳኔ ማመን ይላል። ላ ሸከ ምንም ጥርጥር የለውም ይላል። አነ ኢስባት አልቀዳእ ወልቀደር የአላህን ስብሓነሁ ወተዓላ ፍርድና ውሳኔ ማጽደቅ ወውጁቡ ልኢማን ቢሂማ በእነዚህ በሁለቱ በአላህ ስብሓነሁ ወተዓላ በወሰነውና በፈረደው ማመን ወቢማ ተضመናሁ ሁለቱ በውስጣቸው ባዘሉት ባካተቱት ነገር ማመን ሚን አዕዘሚ አርካን ልኢማኒ በጣም ትልቅ ከሚባለው የኢማን ክፍል ውስጥ ይመደባል። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም እንዳሉት አልኢማኑ አን ቱእሚነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ واليوم الآخر وبالقدر خيره وشره። وقال تعالى الله سبحانه وتعالى ብሏል إنا كل شيء خلقناه بقدر እኛ ሁሉንም ነገር ፈጠር ነው ይላል አላህ Subhanahu Wa Ta'ala። ቢቀደር በምን በውሳኔ ማለት ነው። ወልቀደሩ ቀደር የሚባለው መስደር ነው። መስደር ማለት ነው የቃሉ ስሮ ቃል ወይም ግንድ ማለት ነው። ቀደርቱ ሸይአ ይባላል። ቀደርቱ ሸይአ ይባላል። ኢዛ አሐጡ ምን ካልኩት አሐጡ ማለት ነው ተመከነ ሚንሃ ማለት ነው። ከሷ አንተ ስትመቻች ወይም ደግሞ አሐጠ ሲባል ማለት አካበበ ማለት ነው። እዛ ነገር ላይ ምን ስትል ነው ስትመቻች ማለት ነው። በምን ላይ ቢሚቅዳሪሂ በልኩ ማለት ነው። በዛ ልክ ማለት በዛ ነገር ልክ ላይ ምን ስትል ስትመቻች ወይም ደግሞ ስታካብበው ምን ይባላል? ነዓም ቀደርቱ ይባላል። طيب والمراد هنا እዚህ ላይ የተፈለገው ይላል ተዓልቁ ዒልሚላህ የአላህ Subhanahu Wa Ta'ala እውቀት መንጠልጠሉ ነው። በምን ቢልካኢናት በፍጥረታ ዓለሙ ላይ ማለት ነው። ካኢናት ማለት ነው በፍጥረታት ዓለሙ ላይ ማለት ነው። የአላህ Subhanahu Wa Ta'ala እውቀት መንጠልጠሉ ነው። ወኢራደቲሂ የሱም ምን ፍላጎት ወኢራደቲ የሱም ፍላጎት መንጠልጠል ነው። ለሃ ለሷ አዘለን አዘለን በምን ደረጃ አዘለን ማለት ነው። አዘለን ማለት ምን ማለት ነው? ቀብለ ውጁዲሃ ማለት ነው። ራሱን ይፈስርላችኋል እሱ። አዘለን ማለት ቀብለ ውጁዲሃ ከመገኘቷ በፊት በአዘል ማለት ነው። አዘል ማለት ምን ማለት ነው? ያ ነገር ከመገኘቱ በፊት ማለት ነው። ያ ነገር ያለምንም አምሳያ ከመገኘቱ በፊት ማለት ነው። ምን ይባላል? አዘለን ይባላል። ስለዚህ አላህ Subhanahu Wa Ta'ala ዒልም በዛ በፍጥረት ዓለሙ ላይ ያለው እውቀት ምንድነው? አዘል ነው። አዘለን ቀብለ ውጁዲሃ ማለት ከመገኘቷ በፊት አላህ ያቺን ነገር ምን ይላታል?
ያውቃታል ማለት ነው። ያቺ ነገር በዚህ ፍጥረተ ዓለሙ ላይ ከመገኘቷ በፊት አላህ ያውቃታል ማለት ነው። አዘለ የሚለው ያ ነው። ፈላ የሕዱሱ ሸይኡን አንዳች ነገርም ምን አይልም አይከሰትም አይፈጠርም ኢላ ወቀድ ዓሊመሁ አላህ አላህ ስብሓነሁ ወተዓላ ያወቀው ቢሆን እንጂ ወቀደረሁ እንዲሁም የወሰነው ቢሆን እንጂ ወአራደሁ እንዲሁም በመገኘቱ ላይ ምን ያለው ቢሆን እንጂ የፈለገው ቢሆን እንጂ ማለት ነው። በመገኘቱ ላይ አላህ ምን ብሎታል? ፈልጎታል። ስለዚህ የፍጥረተ ዓለሙን እውቀት በምን ደረጃ ላይ ነው ብትባሉ ምንድነው የምትሉት? አዘለን ቢማዕና ቀብለ ውጁዲሃ ከመገኘቷ በፊት አላህ ምን ይላታል? ያውቃታል ማለት ነው። ወመዝሀቡ አህሉ ሱና ወልጀማዓቲ የአህሉ ሱና ወልጀማዓ አቋም በዚህ ላይ ወልኢማኑ ቢልቀደሪ ኸይሪሂ ወሸሪሂ አላህ በወሰነው ውሳኔ ላይ ጥሩም ይሁን መጥፎ ማመን ነው። ይህ ነው ማለት ነው። ወልኢማኑ ቢልቀደሪ አላህ Subhanahu Wa Ta'ala በወሰነው ውሳኔ ማመን የተضመኑ አርበዓ ደረጃት በውስጡ ስንት ደረጃዎችን ያካትታል? አራት ደረጃዎችን የሚይዝ ነው። አርበዓ ደረጃት አራት ደረጃዎችን በውስጡ የሚይዝ የሚያካትት ነው። አልኡላ የመጀመሪያው አልኢማኑ ቢዕልሚላህ በዛ አላህ በወሰነው ውሳኔ ላይ አልኢማኑ ቢዕልሚላህ በአላህ Subhanahu Wa Ta'ala እውቀት ላይ ማመን ነው። ቢዕልሚላህ አልአዘሊ ቀደምት በሆነው እውቀቱ ላይ ማመን ነው። አዘሊ ማለት ያ ነገር ምን ከማለት ሴቶች ከመከሰቱ በፊት ያለው እውቀት መሆኑን አላህ ያንን ነገር የሚያውቀው ከምን በፊት ነው? ያ ነገር ከመገኘቱ በፊት ነው። ቢኩል ሸይ በሁሉም ነገር ላይ ያለው እውቀቱ አዘልይ ነው። በሁሉም ነገር ላይ ነው።
ድርጊቱ ነው ወይስ ፍጡሩ ነው? ፍጡሩ ነው ወይስ ድርጊቱ ነው?
ሁሉንም ድርጊት ማለት ፍጡር እኮ ነው።
ለምሳሌ በየቀኑ የሚገባ የሚጻፉ ቀደሮች አሉ ይባላል። በየቀኑ አለ፣ በየሳምንቱ አለ የሚባል ነገር አለ።
ሁሉም እነዛ ሁላ እሱ 40 ደረጃት የቀደር አይነቶች እንዴት ናቸው በኋላ ላይ እናያለን። እነዛ በወራት የሚከሰተውም በለው በአመታትም አለ የቀደር እንትኖች አሉ አይደል? በአመታት የሚከሰቱ የሚጻፉ አሉ። በጀኒን ውስጥ በእናታችን ጽንስ ውስጥ እነዚህ ሁላም በአጠቃላይ ማለት ነው። ግልጽ ነው። እነዛ በዝርዝር የሚከሰቱትን ነገር በጥቅል ከመከሰታቸው በፊት ምን ይላል አላህ ያውቀዋል። መፍሁም። ስለዚህ አዘሊ ቢኩል ሸይኢን አለ፣ በሁሉም ነገር ላይ ከመከሰቱ በፊት ያውቃል። ቢኩል ሸይኢን የሚባለው ገለጻ እንደውም በጣም ምርጥ ነው። ቢኩል ሸይ ካልን እያን ክስተቶችም ፍጡራንም ሁሉንም ነገር ማለት ነው። ቀብለ ውጁዲሂ ምን ከማለቱ በፊት ከመከሰቱ በፊት። ወሚን ዛሊከ ዒልሙሁ ከዚህ ውስጥ የሚካተተው ዒልሙሁ ቢአዕማል العباد የአላህ Subhanahu Wa Ta'ala እውቀት ነው። በምን ላይ? በባሪያዎች ተግባራቶች ውስጥ። አሁን ይሄ ምንድነው? ክስተት ነው አይደል? የሚሰሩት ነገር ክስተት ነው። በስራቸው ላይ የነሱን ስራ ያውቃል ማለት ነው። ቢአዕማል العباد ቀብለ አን ያዕመሉሃ ምን ከማለታቸው በፊት ከመስራታቸው በፊት አላህ ያውቀዋል። አዘልይ ማለት ያ ነው። አዘልይ ማለት ያ ነው። الثانية ሁለተኛው الإيمان ማመን ነው። بأن الله كتب ذلك ይህንን ነገር ደግሞ ጽፎታል። في اللوح المحفوظ በምን በለውح المحفوظ ላይ ጽፎታል። የትኛውን? العلم الأزلي እነዚህ ክስተቶቹ ግልጽ ነው አለ። እነዚህ የፍጥረታት ዓለሙ ክስተቱን አዘልይ የሆነውን ነገር ማለት ነው ምን ብሎታል? ጽፎታል። መፍሁም? ያን ነገር አላህ Subhanahu Wa Ta'ala ጽፎታል في اللوح المحفوظ። الثالثة ሶስተኛው الإيمان ማመን ነው። بمشيئة الله በአላህ Subhanahu Wa Ta'ala። ተመልከቱ እንግዲህ ያለው የመጀመሪያው ልናውቅ የሚገባው የአላህ Subhanahu Wa Ta'ala እውቀት አዘልይ ነው። በቃ يعلمها قبل وجودها ግልጽ። ከዛ ደግሞ ሁለተኛ ያ በዛ ብቻ አላበቃም። አላህ Subhanahu Wa Ta'ala ያንን ነገር ምን ብሎታል? የፍጥረተ ዓለሙን እያንዳንዱን ሁኔታ ምን ብሎታል? ጽፎታል። በዚህ ብቻ ደግሞ አላበቃም። አልኢማኑ ቢመሺአቲላህ ማመን አለብን በአላህ ፍላጎት ላይ አሻሚለቲ ጥቅል የሆነ ምኑ ፍላጎቱ አላህ እንደሚፈልግ ሻሚላ ሊኩል ሐዲሲን ለእያንዳንዱ ምን ክስተት ማለት ነው። ይሄ ከኛ አሁን ሁኔታ ማለት ነው ልዩነት ተመልከት። አንድ ነገር አንተ አሁን ታውቃለህ፣ ያን ነገር የሆነ ጽፎ ይሆናል። አንተ ምሳሌ ነው ትጽፋለህ። ከዛ በኋላ ከአንተ መሺያ ውጪ ግን ያ ነገር ሊከሰት ይችላል። አንተ እያወቅከው ግን ያላንተ መሺያ ነገሮች ይከሰታል። የአላህ ግን እንደዛ አይደለም። ልዩ ለምንድን ነው እኛ 40 ደረጃት የተቀመጡት የሚለው ልታውቅ ይገባል። አንተ የሆነ ነገር ታውቃለህ፣ ጽፈውም ላይሆን ይችላል፣ ወይም በዛ ነገር ፍላጎት ሳይኖር ሊከሰት ይችላል። አላህ ግን አልዕልሙ አልአዘሊ ነው። ዕልሙሁ አልአዘሊ ያዕለሙሃ ቀብለ ውጁዲሃ አንድ። ከዛ በኋላ ደግሞ ጽፎታል። በሶስተኛ ደረጃ ደግሞ ያ ነገር እንዲከሰት ራሱ የአላህ ምን አለ ፍላጎት አለ። ኢማ ኢራደቱል ከውንያ ወኢማ ኢራደቱል ከውንያና ምን አለ ሸርዕያ። ግልጽ አለ? ግልጽ ነው። በምሳሌ በኋላ ላይ ይገለጽላችኋል በደንብ ማለት ነው። ኢራደቱል ከውንያ ስንል ምን ማለት ነው? ፍጥረት ዓለሙ ላይ እንዲከሰት አላህ የፈለገው ነገር ማለት ያን ነገር ሊወደውም ላይወደውም ይችላል። የሸይጣን መኖር ኢራዳ ነው፣ መሺያ ነው። ቢመሺአቲል ከውንያ ነው አላህ የፈጠረው። ፈልጎታል እንዲከሰት ግን ወዶታል አይደል? ሸርዕያ የምንላቸው ነገሮች ግን አላህ Subhanahu Wa Ta'ala ወዷቸው እንዲከሰቱ የደነገጋቸው ነገሮች የፈለጋቸው ነገሮች መፍሁም በኋላ ላይ በደንብ ይገለጽላቸዋል። طيب ሻሚላ لكل حادث وقدرته التامة ምሉ የሆነ ደግሞ ምኑ ውሳኔ አለይ በሱ ላይ የአላህ ውሳኔን ሳያገኝ የሚከሰት ነገር የለም ማለት ነው። አንተ ግን ያን ነገር ሳትወስን ሳትፈልገው የሚከሰት ብዙ ነገር አለ። ግልጽ ነው አለ። የኻሊቅና የመኽሉቅ ልዩነት እዚህ ጋር ነው ማለት ነው። ግልጽ ነው አለ። እሱ ሳይፈልገው የሚከሰት ነገር የለም ማለት ነው። الرابعة الإيمان بإيجاد الله ማመን ነው አላህ እንደሚያስገኝ لكل المخلوقات እያንዳንዱን ፍጥረተ ዓለም ሁሉንም ፍጡር ያስገኘው እሱ ነው። ሌላው ፈጥሮት አይደለም ምን የሚለው የሚያውቀው እሱ ፈጥሮት ነው የሚያውቀው ማለት ነው። አንተ ነገራቶችን ሌላው ማለት ነው ያስገኘውን ነገር ነው ልታውቅ የምትችለው አይደል? አላህ ግን ራሱ ነው የፈጠረው። ራሱ ምን ይለዋል? ያስገኘውም ራሱ ነው፣ የሚያውቀውም ራሱ ነው። ግልጽ ነው። ያ የተወሰነውን ውሳኔ ራሱን ያስገኘው ሌላ አይደለም ያስገኘው። لكل المخلوقات وأنه الخالق وحده እሱ ነው ምን የሚለው የፈጠረው። ወማ ሲዋሁ መኽሉቅ ግልጽ ተመልከት። ያን ነገር ፈጠረው፣ ስለዛ ነገር አስቀድሞ ያውቀዋል፣ ያን ነገር ጽፎታል፣ ፈልጎታል። ኢንተሃ የመኽሉቅን ግን ነገር እውቀትን ወይም ደግሞ ውሳኔን ብታይ ከዚህ ምንድነው ናቅስ ነው። ግልጽ አለ። ውሳኔዎች እዚህ ዱንያ ላይ የሚተላለፉ ውሳኔዎች ከዚህ የራቁ ናቸው ብትመዘናቸው ማለት ነው። መፍሁም? ስለዚህ እነዚህ ናቸው ማለት ነው። ومن أدلة المرتبة الأولى والثانية قوله تعالى የመጀመሪያው ደረጃና ሁለተኛውን ደረጃ በተመለከተ ሁለተኛውና አንደኛውን ደረጃ በተመለከተ قوله تعالى አላህ Subhanahu Wa Ta'ala ያለው መመልከት እንችላለን። አላህ ምን ይላል? የመጀመሪያውና ሁለተኛው ካለ አንደኛው ዕልሙሁ ለአዘልይ መሆኑ ማለት ነው። ግልጽ አለ? العلم ባጭሩ በቃ العلم الكتاب والخلق وመሺአቱ አይደል? ስለዚህ የመጀመሪያውን አልዕልምና አልኪታባ የጻፈ መሆኑን የሚያመላክተው የሚቀጥለው የቁርአን አንቀጽ ነው ይላል። አላህ Subhanahu Wa Ta'ala ምን ይላል? ألم تعلم أن الله يعلم ما في السماء والأرض إن ذلك في كتاب إن ذلك على الله يسير። ألم تعلم አታውቅም ወይ أن الله يعلم ما في السماء والأرض በሰማይ ውስጥና በምድር ውስጥ ያለውን የሚያውቅ መሆኑ ዒልም የሚባለውን አወቅን ማለት ነው። ሽንት ነው። ኢነ ذلك في كتاب፣ ያ ነገር ደግሞ የዛ ነገር እውቀቱ ማለት ነው። ያ ነገር በምን ውስጥ ነው ያለው? በለውሐል መሕፉዝ ላይ ምን ያለ ነው? የተጻፈ ነው። እነ ذلك على الله يسير፣ ይህን ማድረጉ ደግሞ ምንድነው ለአላህ ቀላል ነገር ነው። ስለዚህ ሁለቱም እዚህ መጡ ማለት ነው። ዒልም የሚለውና ኪታባ የሚለው በዚህ የቁርአን አንቀጽ ተገልጿል ማለት ነው። من أدلة المرتبة الثالثة ሶስተኛው ማለት ነው ደረጃን በተመለከተ وهو مشيئة የአላህን ፍላጎት ማለት አላህ ያን ነገር ፈልጎት ነው የሚሆነው የሚለው ላይ قوله تعالى وما تشاءون إلا أن يشاء الله፣ አንድን ነገር አትሹም አላህ የሚሻ ቢሆን እንጂ የሚፈልግ ቢሆን እንጂ። ተመልከት፣ ረቡል ዓለሚን የዓለማት ጌታ የሆነው አላህ የፈለገውን እንጂ እናንተ አትሹም። በቃ አንድ ነገር አትሹም እሱ የሻው ቢሆን እንጂ ማለት ነው። ወቀውሉሁ ተዓላ ኢነላህ የህኩሙ ማ ዩሪድ፣ አላህ የሚፈልገውን ነው በዚህ በምድር ላይ ምን የሚለው የሚፈርደው አለ። እንታላም በቃ አላህ የሚፈልገውን ነው የሚፈርደው። እንዴት ታዲያ ለኔ ይህንን ይሻል ብለህ መጨቃጨቅ አትችልም። ግልጽ አለ። ላ ይስአል አማ ይፍዐል ወሁም ይስአሉን። ومن أدلة المرتبة الرابعة አራተኛውን ደረጃ በተመለከተ ቀውሉሁ ተዓላ አራተኛ የተባለው ምንድነው? እያንዳንዱን ነገር በዚህ ምድር ላይ የሚከሰቱ ነገሮች በአጠቃላይ ፈጣሪያቸው ማን ነው? አላህ ነው። አላሁ ኻሊቁ ኩል ሸይ፣ አላህ ሁሉንም ነገር የፈጠረ ነው አለ። ወቀውሉሁ ተዓላ ወሁወ አልኸላቁል ዓሊም። ኸላቅና ኻሊቅ ከሚለው ኸላቅ ምንድነው? በጣም ሲጋው ሙባለጋ ያለበት ነው። መፍሁም? ኸላቅ ማለት ምን ብለው ይፈስሩታል? አብዝቶ ፈጣሪ ይሉታል ሲፈስሩት። ግልጽ ነው። አብዝቶ ፈጣሪ ማለት ነው። ግልጽ ነው። በቋንቋ በአረብኛ ቋንቋ ላይ እያንዳንዱ ተርኪቦች የበዙ ጊዜና የራሳቸው የማዕናቸው ሁኔታ ምን ይላል ይላሉ? ይጨምራል ይላሉ። ምሳሌ ኻሊቅን ብታይና ኸላቅን ብታይ ተርኪብ የሆኑበት ስንት ናቸው? ማን ይበልጣል? ኸላቅ ነው አይደል እንዴ? ከዛ አንፃር ማለት ነው ኸላቅ አብዝቶ ፈጣሪ ነው። ወልኸላቁል ዓሊም ደግሞ አዋቂ ነው ይላል። ስለዚህ በዚህ አይነት መልኩ ማየት እንችላለን ይላል። طيب ስለዚህ እነዚህ አራቱን ነገሮች ልንረሳቸው የማይገባ ነው። አልዕልሙ ወልኪታበቱ ወልመሺአቱ ወልኸልቁ። ግልጽ ማለት እነዚህ እንግዲህ እያንዳንዱ በቀደር ይሄ ያስፈለገበት ምክንያት ምንድነው ከተባለ በእነዚህ የአራቱ እኚህ ቀመሮች ላይ ተንተርሶ ዘብጥያ የወረዱ ፊረቆችን ታገኛለህ። ወይ ዒልምን ያሰብቱና አልኪታባ ወልመሺአን ይጥሉታል። ተግባባን? በኋላ ላይ ታያቸዋለህ። ግልጽ ነው አለ። የተፈለገበት ምክንያት እነዚህ 40 ደረጃት የተፈለጉበት ከዚህ አንፃር ያውቀዋል ይላሉ። ገና ይፈልገው መሺያ እንዴት ይላል ናቅስ አደረጉት። ግልጽ ነው። ሲጠራመሱ ታያለ ማለት ነው ከቁርአናዊና ከሐዲሳዊ መረጃ ጋር ማለት ነው። ወተቅዲሩ ነውዓን፣ የአላህ Subhanahu Wa Ta'ala ውሳኔ የሚለው ነገር ሁለት አይነት ገጽታ ይኖረዋል ይላል። ውሳኔ ተቅዲሩን ዓሙን ሻሚሉን ሊኩል ካኢን። ተቅዲሩን የአላህ ውሳኔ ነው። ዓሙን ምን የሆነ ጥቅል የሆነ፣ ሻሚሉን ሻሚል የሆነ ነው። ግልጽ አለ። በውስጡ የሚያካትት በለው ተመሳሳይ ስለሆነ ነው ዓምና ሻሚል። ሊኩል ካኢን ለሁሉም ፍጡር የሆነ አለ። ለሁሉም ፍጥረት ዓለም በዚህ ምድር ላይ በተገኙት ፍጡሮች ላይ ማለት ምንድነው እሱ? ወሁወ አልመክቱቡ ፊ ለውሂል መሕፉዝ። ሁሉም ነገር በምን ላይ የተጻፈ ነው? በለውሐል መሕፉዝ ላይ የተጻፈ ነው። ፈቀድ ከተበ አላሁ አላህ Subhanahu Wa Ta'ala ጽፏል። ፊሂ መቃዲሩ ኩል ሸይ የእያንዳንዱን ነገር ማለት ነው ውሳኔ ፍርድ አላህ Subhanahu Wa Ta'ala ጽፎታል አለ። ይሄ ዓም ነው፣ አመታዊ አይደለም። አመታዊ አይደለም ማለት የሁሉም ፍጥረታት ጥቅል በሆነ መልኩ በዚህ ምድር ላይ የሚከሰቱ ነገሮች በአጠቃላይ በዚህ universe ላይ የሚከሰቱት ነገሮች ሁላ አላህ በምን ላይ ጽፎታል? በለውሐል መህፉዝ ላይ ጽፎታል። ይጽዋል إلى أن تقوم الساعة እስከ ሰዓቲቷ መጨረሻ ላይ የሚከሰተው። كما في الحديث الذي رواه أبو داود في سننه عن عبادة بن صامت رضي الله عنه قال سمعت رسول الله صلى الله عليه وسلم يقول إلى عبادة بن ثابت، عبادة بن صامت يقول أول ما خلق الله القلم. الله የመጀመሪያ የፈጠረው ምንድነው? ቀለም። قال له اكتب. ከዛ ምን አለው? ጻፍ አለው። قال وما أكتب، ምን ልጻፍ አለው። قال اكتب مقادير كل شيء، የእያንዳንዱ ነገር ፍጥረት ዓለሙ ምን كل شيء የሁሉም ነገርን ውሳኔ ጻፍ አለው። حتى تقوم الساعة. ግልጽ ነው። በአላህ መሺያ ኢራዳ ውሳኔ ጻፈ ማለት ነው ቀለም። وهذا التقدير يعم جميع المخلوقات. ይህ የተጻፈው ነገር ሁሉንም ፍጡር የሚያካትት ነገር ነው። በቃ እንትና የቀረ እዚህ ላይ ያልተጠቃለለ ያልተጻፈለት የለም የሚባል የለም። ሁሉም ነገር በለውሐል መህፉዝ ላይ ምን ብሏል? ተጽፏል። ከዛም በኋላ ይሄ ጥቅል የሆነው ነገር ደግሞ ወተቅዲሩ ሙፈሰሉ ሊተቅዲር العام ጥቅል በሆነ መልኩ ምን ያለ ያ የተወሰነው ነገር ደግሞ ተቅዲሩ ሙፈሰል ማለት በዝርዝር ግልጽ ነው። እያንዳንዱ በዝርዝር ሊተቅዲር العام ጥቅል ለሆነው በዝርዝር የተወሰነበት ሁኔታ አለ። ወሁወ አንዋዕ እሱ ደግሞ ምንድነው? ስንት አይነት አለ? የሚከተሉትን አይነቶች ወይም ገጽታዎችን ያዘለ ነው። النوع الأول التقدير العمري، تقدير العمري አለ። እድሜያዊ ውሳኔ እዛ መጀመሪያ ተጽፎ የለ እንዴ ትላለህ? ነዓም አሁንም ደግሞ ዑምርይ ደግሞ ይሆናል። ግልጽ አለ። ምን ማለት ነው ከተባለ كما في حديث ابن مسعود رضي الله عنه بشأن ما يكتب على الجنين በጽንስ ላይ የሚጻፈውን በተመለከተ የተስተላለፈ አለ። وفي بطن أمه የት ነው የሚጻፈው? በእናቱ ሆድ ውስጥ ሆኖ في كتابة أجله من كتابة أجله እድሜው ይጻፋል፣ ورزقه ሪዝቁ፣ وعمله ስራው፣ وشقاوته أو سعادته እድለቢስ ሲሆን ወይም ደግሞ እድለኛ እማ ሸቃዋ ሲባል የእሳት ሰው መሆኑ ማለት ነው፣ ወይም የጀነት ሰው ይሁን ይሄም የሚወሰንበት ይሄ ምንድነው? ቢተፍሲል ያኛው ምንድን ነበረ ብለናል። የመጀመሪያው ዓም ነው፣ ጥቅል በሆነ መልኩ ሁሉም ነገር በለውሐል መህፉዝ ላይ ተጽፏል። ከዛ ደግሞ ተቅዲሩን ምን መጣ? ዑሙሪ በእድሜ ልታሳልፈው የሚችለው ነገር የተወሰነበት ነው። ለምን አስፈለገ? አራደሁ አላህ። ግልጽ ነው። በዚሁ አጋጣሚ ሁሉም ነገር የሚጻፍ ከሆነ ሻሂድ ለምን አስፈለገ ብለህ አሁን ምሳሌ እጅ ይመሰክራል፣ እግር ይመሰክራል፣ ምድር ትመሰክራለች፣ መላእክቶች ይጽፋሉ፣ አላህ Subhanahu Wa Ta'ala ይመሰክራል። ግልጽ ነው። አሁን የውሳኔ አይነት ዓም አለ፣ ከዛ በኋላ ዑምርይ አለ። ግልጽ ነው። የእውቀት ሁኔታ بالتفصيل አላህ ረቂቅ የሆነ አዋቂ መሆኑን በሁሉም ሁኔታ ችሎታ እንዳለው እያሳየ ነው። ግልጽ ነው። የሰውን በዚህ ምድር ላይ ያሉ ፍጡራኖችን ያፈጣጠር ሁኔታ በምን አይነት ነው መልኩ ያለው? خلق الله آدم من تراب وخلقنا من أم وأب مفهوم؟ وخلق من عيسى من أين؟ من أم وخلق الملائكة من نور وخلق الجن من نار مارج مفهوم؟ هذا الله سبحانه وتعالى በሁሉም መልኩ የሚያሳይ ምንድነው? هو قادر على كل شيء መሆኑን ለማሳየት ነው። النوع الثاني التقدير الحولي አለ። ሐውልይ ሲባል ያ በእድሜ ነው እንግዲህ በአመት ምናምን የሚገደብ አይደለም። የቅድሙ ያልነው ዑምሪ ያልነው ይሄ ደግሞ አመታዊ ያለው ውሳኔ ወማ ይቀደር አንተ በቃ አላህ ከወሰነ ታዲያ ምን መስራት ያስፈልገኛል ትላለህ። هل تعلم ما قدر الله جل وعلا لك؟ هل تعلم؟ አታውቅም። አንተ ምን ማለት ነው? إذا نهيت فانتهي وإذا أمرت فاعمل። ግልጽ ነው እንጂ ስለዛ ነገር አንተ የምትፈላሰፈው ነገር አለን የለም። اللهم اهدنا فيمن هديت وعافنا فيمن عافيت وتولنا فيمن توليت وبارك لنا فيما أعطيت وقنا شر ما قضيت። تسأل ግልጽ ነው አለ። ኢማ ኢራደቱላህ ጀለ ወዐላ አንተ መጠየቅ ነው እንጂ እሱ በወሰነው ነገር በፈለገው ሁኔታ ላይ ለአንተ አሁን ምሳሌ ለይለተል ቀድርን እንጠይቅ በዛ ሰዓት የአላህ ውሳኔ የሚተላለፍበት ነው ብሏል። ለአላህ የፈለገውን ነገር ለአንተ ሊወስንልህ ይችላል። ግልጽ ነው አለ ናም መፍሁም። ስለዚህ ያንን ነገር ተንተረሰ ዱዓ ማድረግ እንጂ ሌላ ነገር የለም ማለት። ተቅዲሩ الحولي وهو ما يقدر في ليلة القدر من وقاع العام። ስለ ቀደር እንደዚያው ዝርዝር ነገር ማወቅ እኮ አላስፈላጊ ነበር። ግን አሁን እንዲህ በዝርዝር የምናውቅበት ምክንያት ለምንድን ነው ይመስላችሁ? የተለያዩ ፍረቆችና አንጃዎች ምን ስላሉ ስላመጡ ነው እንጂ ነብዩ አለይሂ ሰላቱ ሰላም አንቱ ኡሚነ ቢልቀደሪ ኸይሪሂ ወሸሪሂ እንተሃ الامር በቃ አይደል እንጂ በተፍሲል ስላወቀው ምንም የሚያደርግልህ ነገር አለ እንዴ? ምንም። በቃ አላህ በወሰነው ኸይርም ሸርም ታምናለህ። መጥፎ ነገር ሲያጋጥም ምን ትላለህ? ቀደረ አላሁ ማ ሻአ ፈዓል ወመን ወጀደ ኸይረን ፈል يحمد الله ومن وجد غير ذلك فلا يلومن الا نفسه። አላህን ታመሰግናል انتهى الامر። ግን ቢተፍሲል የምታውቅበት ምክንያት ምን ስለመጣ የተለያየ አንጃ መጥቷልና ግራ እንዳያጋባህ ነው የምታውቀው እንጂ ሌላ ቀደር ምንም ነገር የለውም። በቃ ታሪክ ምንም የለውም። ግልጽ ነው? ምንም ታሪክ የለውም። النوع الثاني التقدير الحولي ያልነው ነው እንግዲህ في ليلة القدر من وقع العام ይከሰታል። وقع العام ማለት አመታዊ ዓም ወቃዒ العام ማለት ጥቅል የሆነ የሚከሰቱ ነገሮች በምን ውስጥ በዚህ አመት ውስጥ ማለት ነው። ወቃዒ ማለት ምን የሚሉ ናቸው? አልአህዋል ወልአህዳት ማለት ነው። አህዋልና አህዳቶች ማለት ነው፣ ክስተቶች። ከማ ቃለ ተዓላ ፊሃ ይፍረቁ ኩሉ አምሪን ሐኪም አለ። ፊሃ ይፍረቅ፣ ይፍረቅ ማለት እዚህ ጋር ይቁዳ ማለት ይቁዳ ምን ይላል? ይወሰናል። ግልጽ ነው። ይቁዳ ይወሰናል። ኩሉ አምሪን ሐኪም፣ ኩሉ አምር ሁሉም ነገር ማለት ነው። ኩሉ አምሪን ሐኪም የተወሰነው ነገር ሁላ ይወሰናል በዛ ውስጥ ማለት ነው። ሐኪም ግልጽ ነው። በውስጧ ይወሰናል። ያው ከአላህ Subhanahu Wa Ta'ala የተስተላለፈው አምሩን ሐኪም ማለት ሐኪም እዚህ ጋር ጥበብ ያለው ነገር እንዳትለ ሐኪም ማለት ነው የተፈረደው ነገር ማለት ነው፣ ወይም የተወሰነው ነገር በእሷ ውስጥ ይወሰንበታል። አላህ ይወሰነው። النوع الثالث ሶስተኛው ደግሞ التقدير اليومي አለ። በየቀኑ ምን የሚል ተፍሲሎች እንግዲህ በዝርዝር የሚታዩ ነገሮች ስንታየን? ተቅዲሩል ዑምሪ፣ ተቅዲሩል ሐውሊ፣ ተቅዲሩል የውሚ ቀናዊ ግልጽ ነው። በየቀኑም ደግሞ አላህ ይወስናል። التقدير اليومي وهو እሱ ما يقدر ምን የሚል ነው የሚወሰኑ من حوادث اليوم በቀን ውስጥ የሚከሰቱ ክስተቶችን በተመለከተ من حياة وموت ከምን ሀያት ሀያት ምን ማለት ነው? ህይወት፣ መሞትም፣ وعز وذل በማን ዒዛ ሊያገኝ እንደሚችል ማን ማለት ነው የተዋረደ ሊሆን እንደሚችል አዎ በዛው ይስተላለፋል። ኢላ ገይሪ ذلك ከዚህ ውጭም ያሉ ከማ ፊ ቀውሊሂ ተዓላ አላህ Subhanahu Wa Ta'ala በተከበረው ቃሉ እንዳለው ኩለ የውሚን ሁወ ፊ ሻን። ተመልከት፣ ኩለ የውሚን ሁሉም ቀን አላህ Subhanahu Wa Ta'ala ሁወ ፊ ሻን በስራ ላይ ነው። ሻን ማለት እዚህ ጋር ነው ለዓመል ግልጽ ማለት ፊ ሻን አላህ Subhanahu Wa Ta'ala በእያንዳንዱ ቀን በምን ላይ ነው? በስራ ላይ ነው። ግልጽ ነው። ውሳኔውን ያስተላልፋል። ግን ያ ውሳኔ ፊ العمل ሲል አላህ Subhanahu Wa Ta'ala ፊ ሻን በስራ ላይ ነው ስንል በእጁ የሚሰራው ነገር አይደለም። ግልጽ ነው። አላህ Subhanahu Wa Ta'ala ውሳኔ ቆይ ቀናዊም ሲያስተላልፍ ወይም አመታዊ በለውሐል መህፉዝ ላይ የፈለገውን ነገር እሱ ከፈለገ ግልጽ አለ በፈለገው ሁኔታ አሁን ማስተላለፍ ይችላል አይችልም? አስተጢ ይችላል አይችልም? ወለዚ ቀደር አይደል እንዴ? እሱ ነው በቃ የወሰነው መጀመሪያውን ማለት መፍሁም የወሰነው እሱ ነው። መፍሁም የወሰነው እሱ ነው አላህ Subhanahu Wa Ta'ala ነው። ወላ ቡደ ሊልሙስሊም ለእያንዳንዱ ሙስሊም ምን የለውም? ቅሮት የለውም። من الإيمان بالقدر በቀደር ምን ማለት ከማመን العام عام ጥቅል በሆነውም ለውሐል መሕፉዝ ላይ የጻፈው ነው የሚሆን ወተፋሲሊሂ በዝርዝር ደግሞ እነዚህ ግልጽ አለ ሶስቱን ዑምሪ ሐውልይና ምን የውሚ ያልነውን በማመን ላይ ومن جحد شيئا منها ከእሱ አንዳችንን ያስተባበለ لم يكن مؤمنا بالقدر በቀደር ያመነ አይደለም። ومن لم يؤمن بالقدر በቀደር ያላመነ فقد جحد ركنا من أركان الإيمان ከኢማን መሰረቶች የሚባለውን አስተባብሏል። كما عليه الفرقة القدرية الضالة ጠማማ የሆኑት የቀደርያ ቡድኖች እንዳስተባበሉት التي تنكر القدر ቀደርን የምታስተባብል የሆነች وهم في هذا الإنكار على قسمين። እስቲ ነው የነሱን ደግሞ ሁኔታ ስታየው በይበልጥ የቀደር ሁኔታ እንዴት ማመን እንዳለብህ በደንብ ታውቃለህ። ይሄን ነው በቃ ያስፈለገበት። እነዚህ አሁን እስካሁን ስናወራ የነበረው ነገር ምንም ዝርዝር አያስፈልገውም። በቃ እናትና አባቶቻችን እንደሚያውቁት أن تؤمن بالقدر خيره وشره ብለህ ከሄድክ በቃ አንተ አላም ነጃ ወጣ። መፍሁም ገብቷችኋል አይደል? ምንም ዝርዝር አያስፈልገውም። በቃ ማንም ሰው የሚያስፈልገው ነገር አይደለም። ግልጽ ነው። ፍልስፍና ውስጥ የገቡ ሰዎች ባመጡት ጣጣ መሰረት አንተ እስከ 6 ገልጽ እስከ 7 ገልጽ ማወቅ ግድ ሆነብህ። እስቲ እንያቸው ኢንካር የሚያደርጉት እነማን ናቸው? የቀደርያ ቡድኖች በሁለት ይከፈላሉ። እነሱ ተመልከት፣ አጃይብ ነው የምታየው። አልቅስሙ الأول የመጀመሪያ ፍርቃዎች የቀደርያ ቡድኖች ውስጥ አልቀደርያ አልጉላት ድንበር ኃላፊ ቀደርዮች አሉ። ፍርቃዎች ራሱ እያንዳንዳቸው አላቸው ብያቸዋለሁ ከዚህ በፊት አይደል? ሺያ ስትል በአንድ የተገደባለን ብዙ አይነት ነው። ግልጽ ነው። ራስ በራሳቸው ጀርባ ለጀርባ የሚሰጣጡም አሉ ማለት ነው። መፍሁም ራሱ አልኸዋሪጆችም በውስጣቸው ብዙ አሉ። ሙዕተዚላ ግልጽ አለ ብዙ አለ ማለት ነው። ኢብኑል ቀይም በተለይ የጻፈው ኪታብ ላይ ብታዩት አጃይብ ነው የምትሉት። القسم الأول القدرية الغلاة الذين ينكرون علم الله ينكرون علم الله የአላህን እውቀት ምን ይላሉ? ያስተባብላሉ። እንጂ አላህ ያውቀዋል የሚከሰተውን ክስተት ይለዋል። አንተ መጀመሪያ ምን ብላል? የቀደር ሁኔታ ቅድም ያልኳችሁ እንዳትረሱ። አራት እርከን አለው አላልክም እንዴ? አራቱ እርከኖች ውስጥ ደረጃዎች ውስጥ አንደኛው ምንድነው? ዒልሙላህ አልአዘሊ ዒልሙላህ አልአዘሊ ብለናል። እነሱ ቀጥታ የመጀመሪያው ላይ ነው የሚሄዱት። የመጀመሪያው ተውሂድን በሶስት የከፈልከው እኮ ሶስት ላይ ያስፈልግ ይችል ነበር። ግን እያንዳንዱን እንደዚህ በተፍሲር ስታስቀምጥ ከነዚህ ነገራቶች አፈንግጦ የወጡትን ቡድኖች ፍንትው ብሎ ነው የሚታዩ። እንዲህ በደንብ ነው የምታያቸው። ማን ነው እስቲ የእንትንን እያስተባበለ የሚለውን ታውቀዋለህ። ግልጽ ነው። እዚህ ጋርም ችግር ያለበትን ቁቡርዮችንም ስታያል አስማኡ ሲፋት ችግር ፍንትው ብሎ ይታያል። ግልጽ ነው አለ ያን ያስፈልግ። አሁንም እዚህ ጋር አራቱን ስከፍል ላያስፈልግ ይችላል። በቃ አንቱ ሚነብል ቀደር እናትና አባቶቻችን በአራት ካልከፈሉ ማለት ነው በቀደር አላመኑ ምናምን ይባላሉ አይባሉም። ግልጽ ነው። ምንም ማስተባበል ውስጥ ግን በአራቱ ከፍለ ስታየው ማን የቱ ጋር እንደወደቀ የቱ ጋር ችግር እንዳለበት ታውቃለህ። እይ እዚህ ጋር መጣ ጉላቶች ዩንኪሩን ዒልሙላህ ቢላሽያ በነገራቶች ላይ አላህ እውቀት እንዳለው ያስተባብሉ። ቀብለ ከውኒሃ ከመከሰቷ በፊት ያውቃታል የሚባለውን ነገር ያስተባብላል። እኛ ግን መጀመሪያ ያውቃል ብለን ዘግተን ሳያውቀው የሚከሰት ክስተት የለም። ሳያውቀውማ የሚከሰት የፍጡር እውቀት ነው አይደል? አንተ ሳታውቀው ብዙ ነገር ይከሰትብሃል። አላህ እንደዛ ልታደርገው ነው እንዴ? ግልጽ ነው። ወዩንኪሩነ ኪታበተ ለሃ ይኸው ሁለተኛውንም እርከን አስተባብሏል። መጻፍ የሚባለውንም እርከን ያስተባብላሉ። ፊ ለውህ المحفوظ በለውህ المحفوظ ላይ ጽፎታል የሚባለውን ነገር ያስተባብላሉ። ወየቁሉነ ብለው ይላሉ ኢነላህ ማ ወለሃ ምን ነው ሲባሉ እይ ፍልስፍና በቃ ምን እነሱ የሚያስቀድሙ ምንድነው ብያለሁ? አቅልን ነው የሚያስቀድሙት። ምን አሉ? ኢነላህ ምን አንተ የምትለው ደሊል ምናምን ወደ ጎን አድርጎ ቆይ ይለዋል፣ ቆይ ይለዋል። ምን ነው ሲባሉ ኢነላህ አመረ ወነሃ፣ አላህ አዘዘ ከለከለ አሉ። ምን ይሁን ታዲያ? ምን ይተበስ? ወላ ያዕለሙ መን ዩጢዑሁ ወሆ እሱ እኮ አላህ ላ ያዕለም አያውቅም፣ መን ዩጢዑሁ የሚታዘዘው ማንንም አያውቅም። መን ዩጢዑሁ ሚመን ያዕሲ ከሚያምፀው ለይቶ አላህ አያውቅም አለ። ፈልአምሩ ኡኑፉን አምር ኡኑፍ ነው አሉ። ኡኑፉን ማለት ምን ማለት ነው? አይ ሙስተአነፍ አዲስ የሚከሰት ነው። አላህ ያዘዘው ነገር አዲስ የሚከሰት የለም። ስትታዘዝ የምትሰራው ነገር እንጂ ሌላ ነገር የለም። አላ ፈልአምሩ ጉዳዩ ማለት ነው። ግልጽ ነው። ፈልአምሩ ጉዳዩ ኡኑፉን ምንድነው አሉ? አዲስ ክስተት ሙስተአነፍ ነው ራሱ ይላል። ሙስተአነፍ ይላል። ሙስተአነፍ ማለት ነው ራሱ እዚህ ጋር ደግሞ ይፈታላል። ለም የስቢቅ ፊ ዒልሚላሂ ወተቅዲሪ አልቀደመም በዛ ነገር ላይ የአላህ እውቀት ወተቅዲሪ በምኑ ውሳኔውም አላለፈም አልቀደመም። አሁን የሚከሰት ነው በቃ። ወሃዚህ الفرقة ይቺ ቡድን ቀድ انقرضت ምን ማለት በቃ ጠፍታለች። አሁን እንደዚህ አይነት ፊርቃ የለም። አላህ አያውቅም አልጻፈውም፣ እንደውም የሚያውቀው አላህ ራሱ እኛ ከሰራን በኋላ ነው የሚሉት። እኛ ምን ካልን በኋላ ከሰራን በኋላ ነው የሚያውቁት። እነዚህ ቡድኖች እንደዛ ነው። እኛ ከጨረስን በኋላ ነው አላህ የሚያውቀው እንጂ ከዛ በፊት አያውቀውም ነው የሚሉት። እቺ እንዲህ አይነት አመለካከት ያላቸው ቡድኖች የሉም። እንዲህ አይነት አመለካከት ያላቸው የሉም። በፊት ጉላቶች ነበሩ፣ አሁን ግን የሉም። እንቀረደት የሚለው እሱ ነው። አው ካደት ወይም ደግሞ ካደት የሚለው ሁለት ነገር ነው። አንደኛው ጠፋች ነው ወይም ደግሞ ለመጥፋት ደርሳለች ነው። ግን እዚህ ጋር የፈለገው ማለት ጠፍታለች ነው። እሺ القسم الثاني። ስለዚህ እነዚህ ጉላቱል ቀደርያ በሁለት ክፍል ናቸው። አመለካከታቸው ምንድነው? አላህ Subhanahu Wa Ta'ala ነገራቶችን በተመለከተ ምን አይላቸውም? طيب አያውቅም። ግልጽ ነው አለ። እንዲሁም አላህ በለውሐል መህፉዝ ላይ ምን አላለም? ስለነሱ የጻፈው ነገር የለም። ግልጽ ነው። ባዮች ናቸው እነዚህ እንደው የሉም። القسم الثاني ሁለተኛው ቅስም ደግሞ ያሉት አልቀደርያ ቀደሪዮች ናቸው። አለቲ ቱቂሩ ቢልዕልም እነዚህ ሶስተኞች የት እንደሄዱ ልብ በል፣ የት ነው የሄዱት? ቱቂሩ ቢልዕልሚ ኢልም በሚለው ላይ ያረጋግጣሉ ልክ እንደ አህሉ ሱና። ወላኪነሃ ተንፊ دخول أفعال العباد في القدر። ልብ በል ዒልምን አረጋግጧል፣ ግን የምታስተባብል ወላኪና ተንፊ دخول أفعال العباد في القدر የአላህ ያውቃል ግን አሉ የባሪያዎች ተግባር አሉ ፊል ቀደር በአላህ ውሳኔ ውስጥ መኖሩን ግን ምን ይላሉ? ውድቅ ያደርጋሉ። ወተዝዑም أنها مخلوقة لهم استقلالا ያ ነገር የነሱ ተግባር አፍዓሉል ኢባድ ነው ያለው። እሺ ያንን መተግበራቸው ማለት ነው። ወተዙም አና መኽሉቀተን ለሁም ኢስቲቅላለን ለብቻ የተፈጠረ ነገር ነው ይላሉ። ምን የሚባለው የባሪያዎች ምን ማለት መተግበር ወይም ተግባራቸው ለብቻው ራሱን ችሎ የተፈጠረ ነው ይላሉ። ለም የኽሉቁሁ አላህ አላህ አልፈጠራትም፣ ወለም ዩሪድሃ አልፈለጋትም። እነሱ መስራታቸውን አልፈለገውም፣ ግን አፍዓላቸው ለብቻ ምን ብሏል? ተፈጥሯል። በቃ የነዚህ ደግሞ ፍልስፍና ተመልከት። ስራቸው ምን ብሏል? ተፈጥሯል። በቃ ተፈጥሯል። ግልጽ ነው። እነሱ መስራታቸው ምን አላለውም አለ አልፈለገውም አሉ። አሁን በስንተኛው ያዝናቸው? በስንት በሶስተኛው አይደል መሺአ አይደል እንዴ? መሺአ ላይ ወደቁ። በቃ ለብቻው ተፈጥሯል። እነሱ ያንን ስራ ሲተገብሩት ሆነ አይደል? አላህ መሺአ የለውም እንዴ እንትናቸውን ያው ያውቋል፣ ግን መሺአ የለውም። በቃ ዝም ብሎ መጡ ተገናኘ ሰሩት እንጂ መሺአ የለውም። ወሃዛ መዝሀቡ المعتزلة እነዚህ ደግሞ አመለካከት ይዞ የሚሄዱት የማን ናቸው? የሙዕተዚላዎች ምንድነው አቋም ነው ይላል። ስለዚህ አሁን በዚህ አመለካከት ላይ ስንሄድ ልብ በሉ፣ የመጀመሪያዎቹ ምንድን ነው ያስተባበሉት? ኪታባና ዒልም። እነዚህ ሶስተኞቹ ደግሞ ያስተባበሉት ሁለተኞቹ በሁለት የከፈልናቸው እነሱ ደግሞ ያስተባበሉት ምንድን ነው? መሺያ። መኽሉቅ የሚባለውን ነገር ያስተባበል አታውቅም። ምክንያቱም ሁሉም ነገር የፈጠረው አላህ ነው የሚለው የሚያስተባብል አታውቅም። ታውቃለህ
ካፊሮች ራሱ
ያረጋግጡታል። ግልጽ ነው አለ። አሁን ትልቅ ችግር ያለው መሺአና ዒልምና ኪታባ ላይ ነው ማለት ነው ያለው። طيب وقابلتهم طائفة غلط ኧረ ደበበ وقابلتهم طائفة ሌሎች ቡድኖች ደግሞ ያው ከነሱ ጋር በተቃራኒ ሆነዋል። ቃበለት ማለት እዚህ ጋር ተቃራኒ ማለት ነው። እሺ ወቃበለቱም በእነሱ ተጻራሪ በተቃራኒ የተቀመጡ አሉ። ጣኢፈቱን ገለት ፊ ኢስባት القدر ቀደር የሚባለውን ደግሞ በማጽደቅ ዙሪያ ላይ ድንበር ያለፉ። ልብ በሉ ቃበለት ተቃራኒ ማለት ነው። ሐታ ሰለቡል ዐብደ ቁድረተው እነዚህ ደግሞ ድንበር አለፉ በማጽደቅ ዙሪያ ቀደርናም በቃ አላህ በወሰነው ምንም የለም ይለዋል። በቃ ሐታ ሰለቡል ዐብደ ቁድረተው ባሪያ ምን የለውም አሉ፣ ቁድራ የለውም፣ ችሎታ የለውም። በቃ አላህ የወሰነው ምንም አንተ ቁድራ የሚባል ነገር የለም። ወእኽቲያሪ ምርጫም የለም። በቃ ምርጫ የሚባል ነገር የለም። ፍላጎት ምናምን ነገር የለም። ግልጽ ነው። ስትበላም ስትጠጣም ምንም ስትራመድም መሺያ የለም። ዝም ብለህ ነው የምትሄደው። ለአንተ ምንም ፍላጎት የለም ነው የሚሉት። ግልጽ ነው አይደል? ምንም እያንዳንዱን ነገር ግን ይሄ ነገር አቅል ራሱ ይመልሷል። አንተ ምንም ነገር ስራ ፍላጎት የለም፣ ዝም ብለህ ነው የምትነዳው። ወቃሉ ብለው አሉ እንደ ስንት ነገር አንተ እኔ አልፈልግም እኔ ፍላጎት የለኝም ትል የለ እንዴ? ግልጽ ነው። በዚህ እንኳን በ logic መመለስ ትችላለህ። ግን እስቲ እነሱ ከሚሉት ጋር እንሂድና وقالوا إن العبد مجبر አንድ ባሪያ ተገዳጅ ነው አሉ። على فعله በሚተገብረው ተግባር ላይ ولذلك سموا بالجبرية ከዚህ አንፃር ነው ምን የተባሉት ጀበሪዮች የተባሉት ከዛ አንፃር ነው። ጀበሪያ ማለት ነው የተገደደ ነው አይደል የሚሉት አዎ ተገዳጆች እንደማለት ነው። ያንን አባባል ስለሚያጸድቁት ነው። የሰው ልጅ መጅቡር ነው የተገደደ ነው ስለሚሉ ነው ጀበሪያ። ተመልከቱ። እነዚህ ደግሞ ጀበሪዮች እንግዲህ ከነጨራሹ እንዴት ነው የሚመልሱልህ የሚመስሉልህ? ሰው ልጅ በቃ ልክ እንደ ዛፍ ነው ይላሉ። እንደ ዛፍ ነው በቃ ንፋስ ምን እንደሚለው ለሚያወዛውዘው ወደዚህ ወደዚህ ምናምን ይላል። በቃ እንደዛ ነው ይለዋል። ግልጽ ነው። ምሳሌ መደርደርማ ሁሉም በቃ በራሱ የሚመስለውን እኮ ምሳሌ ደረድራል። ተብሊጎች ዳዋ ምንም ሳታረጉ ታረጉ ችግር ልክ ኳስ እንደመምታት ማለት ነው ይለዋል። ባሎኒ ኳስ አምጥተህ ምን ማለት ነው እንደምትመታው ነው አለ። ኳሱን ስትመታው ግድግዳውን ምን ብሎ መቶት የሚመለሰው ወዴት ነው ይላሉ? ወደ አንተ ነው። በቃ ዳዋ የምታረገው እኮ ለሰው አይደለም ይለዋል። ስትለው ዳዋ የምታረገው ለሰው ለራስ ነው። እንዴት ሲሉ ኳሱን መጥቶ ወደ ማን እንደሚመለሰው እንደ ራስ እንደሚመለሰው ግልጽ ነው። የሚያሰጋኝ ነገር እኔ ምንድነው ጥሩ ነው ምሳሌያቸው። ኳሱን ላኮ ኳስ አይሆንም መተው ከዛ ተጋይቶ አንተን ደግሞ ምን ይላል የሚመታም የሚጥልም ኳስ አለ። ግልጽ ነው አለ። ዝም ብሎ አይደለም እንደው ዝም ብለህ በ logic የማይሆን ነገር ግልጽ ነው አለ። እና መቺው ለአንድ ነው እንዴ ፎር የሚያወጣ ስንት አለ? እነሱ በ logic ከመጡ ማለት ነው። ግልጽ ነው አለ። ዝም ብሎ ያንዳንዱ ፍረቅ ምሳሌ አንጥቶ ምናምን ያግበሰብሷል። ولكن نحن يعني نقدم ايش النقل قبل العقل። وكلا المذهبين ሁለቱም መዝሃቦች ይላል باطل አካሄዳቸው ውድቅ ነው።
ከንቱ ነው። لأدلة كثيرة ብዙ ለሆኑ መረጃዎች منها قوله تعالى لمن شاء منكم أن يستقيم ይላል። ያው ቁርአንን በተመለከተ አላህ እየጠቀሰ ከመጣ በኋላ لمن شاء منكم أن يستقيم ከእናንተ መካከል ቀጥ ለማለት ለፈለገ ሰው፣ وما تشاءون ግን አንድ ነገር አትሹም إلا أن يشاء الله አላህ የሻው ቢሆን እንጂ رب العالمين የዓለማት ጌታ ለሆኑ ማለት ነው። ስለዚህ ይሄ ለማን መልስ እየሰጠን ያለው? ለቀደርዮች ነው አይደል? ለቀደርዮች ነው። አንድ ነገር አትሹም አላህ የሻው ቢሆን እንጂ መሺያ አለው ማለት ነው አይደል? ይሄ ለቀደርዮች ነው መልስ። لأن قوله تعالى لمن شاء منكم أن يستقيم አለ። ይሄ ደግሞ لمن شاء منكم أن يستقيم የሚለው ደግሞ መልሱ يرد على الجبرية መልሱ ለማን ነው? ለጀበርዮች የሚመለስ ነው። ገብቷችኋል? لمن شاء منكم أن يستقيم አላ መሺያ አለው ማ የሰው ልጅ لمن شاء አላ ከእናንተ መካከል ለፈለገ የሰው ልጅ ምን አለው? ፍላጎት አለው የሚለው መለስ። ስለዚህ በአንድ የቁርአን አንቀጽ ማለት ነው የመለሰው ለስንት ነው? ለሁለቱም። ግልጽ ነው። ለሁለቱም የሚገባቸውን ሰጥቶ ነው ያለፈው ማለት ነው። لأن الله تعالى أثبت للعباد مشيئة ምክንያቱም አላህ Subhanahu Wa Ta'ala ለፍጡራኖች ምንን አሰበተላቸው? መሺያ። وهم يقولون إنهم مجبورون የሰው ልጆች የተገደዱ ናቸው አሉ። لا مشيئة لهم ለነሱ ፍላጎት የላቸውም አሉ። وقوله تعالى وما تشاءون إلا أن يشاء الله رب العالمين ሲል في رد على القدرية ለቀደርዮች ነው መልሱ። እነዛ ቀደርዮች ማን ናቸው? القائلين ባዮች بأن مشيئة العبد የአንድ ባሪያ ፍላጎት مستقلة ራሱን የቻለ ነው አሉ። እሱ ምንድነው ያሉት? በቃ ሙስተቂላ ራሱን የቻለ ነው አላሉ። ማን ናቸው ቀደርዮች? ራሱን የቻለ ነው بإيجاد الفعل من غير توقف على مشيئة الله ከአላህ Subhanahu Wa Ta'ala ፍላጎት ጋር ምን ሳይገደብ የአላህ ፍላጎት በዛ ላይ የተገደበ አይደለም አሉ። እንደዛ አይደል ያሉት? የአላህ መሺያ የለውም ማለት የተገደበ ስላችሁ ግልጽ ነው። በሱ ፍላጎት ላይ የተገደበ አይደለም። የአላህ መሺያ የሚባል የለም፣ ዝም ብሎ ነው የሚሰራው አሉ። ሙስተቂላ ገብቷቸዋል። ራሱን የቻለ ነው። بإيجاد الفعل ስራን በማስገኘት ላይ በቃ ፍጡር ይሰራል፣ አላህ ግን በዛ ነገር ላይ መሺያ የለውም አሉ። من غير توقف على مشيئة الله። ይሄ ሁላ ቆይ ምንድነው ፍልስፍና ያስገባቸው? ምሳሌ ልስጣችሁ። እዚህ ውስጥ ያስገባቸው ምንድነው? የሰው ልጅ ዝሙት ሊሰራ ይችላል ይለዋል። መጥፎ ነገር ሊሰራ ይችላል። ታዲያ አላህ መሺያ አለው? አዎ፣ ግጥም አድርገህ ምን አስፈራ? ትፈራለህ? አዎ መሺያ አለው፣ ግን አላ መሺአቲል ከውንያ ነው። አላ መሺአቲል ምን አይደለም ሸርዕያ አይደለም። ይሄ ሁላ እኮ የሚያስገባቸው ያንን ፍራቻ ነው። ተግባባን? እኛ ግን በዝርዝር አህሉ ሱና የመጣውን ያጸድቁና ከዛ በኋላ ደግሞ ለእያንዳንዱ ተፋሲል ምን ይላሉ? ይሰጣሉ። ግልጽ ነው አለ? ነዓም። ወሃዛ ቀውሉን ባጢል ይህ ከንቱ የሆነ ንግግር ነው። ሊአን አላህ ዐለቀ መሺአተ አልዐብድ ምክንያቱም አላህ Subhanahu Wa Ta'ala የፍጡራንን ፍላጎት በተመለከተ አንጠልጥሏል። አላ መሺአቲሂ ሱብሓነሁ ጥራት ይገባውና በአላህ Subhanahu Wa Ta'ala ፍላጎት ላይ ረበጠሃ ቢሃ በእሷ ምን ብሏታል? አላህ አስሯታል። ወሃዛ ሁወ መዝሀቡ አህሉ ሱና ወልጀማዓ ይህ እንግዲህ የአህሉ ሱና ወልጀማዓ ምንድነው አለ አቋም ነው። في هذه القضية በዚህ ክስተትን በተመለከተ فلم يفرطوا تفريط القدرية እንደ ቀደርዮች ምን አላሉ? እንደ ቀደርዮች ምን አላሉ? አላጓደሉም አይደለ? አላጓደሉም ነው የሚባለው። ተፍሪጥ القدرية النفات እነዛ ውድቅ የሚያደርጉት እንደነሱ ማለት ነው። ወለም ይፍሪጡ ድንበር አላለፉም። ኢፍራጥ الጀበርያ እንደ ጀበርዮች ደግሞ ምን አላሉ? ድንበር አላለፉም። ግልጽ አለ። ይሄ ደግሞ አልፎ መሄድ ነው። አልጉላት ድንበር አላፊ የሆኑት ማለት ነው። ይፈርጡ ማጓደል ነው ብዙ ጊዜ አይደል? ኢፍራጥና ተፍሪጥ ከዚህ በፊት አስረድቻችኋለሁ። ፈመዝሀቡ ሰለፍ الأمة የዚህ ኡማ ሰለፍ الأمة الصحابة والتابعون أتباع التابعون ግልጽ አለ። አቋማቸውን በተመለከተ ወአይመቲሃ አይመቱል እስላም በተመለከተ أن جميع أنواع الطاعات ሁሉም ጣዓዎች ግልጽ ነው አለ መልካም ተግባሮች ስራዎች፣ والمعاصي ወንጀሎች፣ والكفر والفساد ኩፍርም ይሁን በምድር ላይ ማበላሸትም واقع بقضاء الله وقدره። አየህ እንዲህ ኩፍርም አዎ፣ ሽርክም አዎ፣ ፈሳድም አዎ፣ بقضاء الله وقدره بمشيئته ነው የተፈጠረው። لا خالق سواه ከሱ ውጪ ለእነሱም ቢሆን ፈጣሪ የላቸውም። فأفعال العباد مخلوقة لله የፍጡራን ተግባራቶች በአጠቃላይ ለአላህ ፍጡር ናቸው። خيرها وشرها حسنها وقبيحها ጥሯም ይሁን መጥፎም ይሁን። والعبد ባሪያ غير مجبور ከመገደድ ውጪ ነው፣ ተገዶ አይደለም ሰው على أفعاله በተግባሩ ላይ بل هو قادر عليها እሱም በሱ ላይ ችሎታ አለው። وقاصد لها ለእሷም ያሰበ ነው። ግልጽ ነው አለ። وفاعل لها ለእሷም ተግባሪ ነው። በቃ ግልጽ ነው አለ። ተግባባን። ስለዚህ በዚህ አይነት መልኩ ነው ምን የሚሉት የሚያጸድቁት። የተቀረውን እንግዲህ ቀደርን በተመለከተ ያሉትን ትምህርቶች እንቀጥላለን። هذا وصلى الله على نبينا محمد وعلى آله وصحبه وسلم. نعم.